የኦሎምፒክ ውድድሮች እንደቀጠሉ ናቸው። ትናንትና ኢትዮጵያ በፍጻሜ አንድ ውድድር አድርጋ ነበር፣ ከማጣሪያዎቹ ውጪ ማለት ነው። በ10,000 ሜትር የወንዶች የፍጻሜ ውድድር በሪሁ አረጋዊ የብር ሜዳሊያ በማስመዝገብ በኦሎምፒኩ የመጀመሪያ የሜዳሊያ ዝርዝር ውስጥ የገባ ኢትዮጵያዊ አትሌት ሆኗል። ሌሎች በማጣሪያ የተደረጉ ኢትዮጵያውያን የተሳተፉባቸው ውድድሮች ነበሩ ትላንትና፣ እነሱን እናነሳለን። የወንዶቹ የእግር ኳስ ውድድርም እንደዚሁ በሩብ ፍጻሜ ትላንትና ተከናውኗል። ግማሽ ፍጻሜ የገቡ ሀገራት ተለይተው ታውቀዋል። ውጤቶችን ወደ እናንተ እናደርሳለን። ወቅቱ የዝውውር ነው። በርከት ያሉ የዝውውር መረጃዎች አሉ። የተለያዩ ክለቦች ተጫዋቾችን ለማዘዋወር እንቅስቃሴ እያደረጉ ነው የሚገኙት። የትኞቹ ክለቦች ከየትኞቹ ተጫዋቾች ጋር ስማቸው ተያያዘ የሚለውንም እናነሳለን። የኦሎምፒክ ጉዳዮቻችን እናስቀድም። ትላንትና ኢትዮጵያውያን ይጠበቁበት የነበረው የ10,000 ሜትር የፍጻሜ ውድድር በቼፕቴጌ አሸናፊነት ተጠናቋል። ምናልባት እንግዲህ አንዳንድ ፎርማቸው ላይ ያሉ አትሌቶችን ማሸነፍ የትኛውንም አይነት መስዋዕትነት ብትከፍል ከባድ ሊሆን ይችላል። እሱን የታዘብንበት አይነት ውድድር ነበር ትላንትና።
አዎ፣ ምናልባት የኢትዮጵያውያን የቡድን ስራ እጅግ ጎልቶ የታየበት ግን ደግሞ መጨረሻው ላይ የብልጠት ችግር የነበረበትና ብልጠት ያልታከለበት የፍጻሜ ውድድር ነበር ብሎ ማንሳት ይቻላል። የረጅሙ እንግዲህ ወደ 21 ዙር ድረስ የኢትዮጵያን አትሌቶች እየተፈራረቁ የመሩበት መንገድ እጅግ አስደናቂ ነበረ። ምናልባት የጠፍቶ የነበረው የቡድን ስራ ዳግም የተመለሰበት በተለይ በቶኪዮ የ2021 ማራቶን ላይ ወይ 2020 ኦሎምፒክ ላይ እንደዚህ አይነት አጋጣሚዎችን አልተመለከትም ነበር። ያን አይነት ሁነት ተመልሶ ለመምጣት ወይም ከረጅም ጊዜ በኋላ ተመልሶ የመጣበት ሁነትን ተመልክተናል። ትላንት ምሽት በሪሁ አረጋዊ እንደዚሁ የዮሚፍ ቀጀልቻና ሰለሞን ባረጋ እየተፈራረቁ ዙሩን የመሩበት መንገድ በጣም ጥሩ እንደነበር አይተናል። የመጨረሻው ወይም ደግሞ ይሄ አራት ዙሮች እስኪቀሩ ድረስ የነበረው የሶስቱ ኢትዮጵያውያን የመፈራረቅና ዙሩን የማክረር ሂደት በጣም ጥሩ እንደነበር አይተናል። እንደውም እኔ የሚያቋርጡ አትሌቶች ይበዛሉ የሚል ስጋት ነበረኝ በውድድሩ። ምክንያቱም ከሙቀቱ ጋር ተያይዞ የአየር ንብረቱ በጣም ሞቃት ከመሆኑ ጋር ተያይዞ በእንደዚህ አይነት ፍጥነት ዙርን በእንደዚህ አይነት ሁኔታ ማክረር ለአትሌቶች ጤናም የራሱ የሆነ ተጽዕኖ ይፈጥራልና ያንን ስሰጋ ነበር። ግን አብዛኞቹ አትሌቶች በተለይ ምስራቅ አፍሪካ አትሌቶች ምንም እንዳልደነቃቸው ስንመለከት ነበር። ትላንትና የጆሹዋ ቼፕቴጌ ማሸነፍ ምናልባት እንግዲህ ከቶኪዮ ኦሎምፒክ በኋላ በደንብ ራሱን ይሄ ምንድነው ለማሸነፍ የሄደበት ርቀት በጣም ጥሩ እንደሆነና ስህተቱን እንዳረመ ትላንትና ተመልክተን፣ አንዳንዴ የአትሌቶች ከፊት ለፊት ሆነው ሲመሩ ይሄ የሚመጣውን የአየር ግፊቱን በራሱ የሚቋቋሙበት መንገድ፣ እንደገና ደግሞ ከነሱ ተከትሎ የሚሮጡ በእነሱ ጥላ ስር የሚሮጡ አትሌቶች ደግሞ የእነሱን ክፍተት በቅርብ ርቀት ለመከታተል አመች አጋጣሚ እንደሚፈጥርላቸው የአትሌቲክስ ስፖርት ላይ በስፋት የሚሰሩ ባለሙያዎች ከዚህ ቀደም ሀሳባቸውን ሲሰጡ ሰማ ነበር። ትላንት ምሽት እንግዲህ የሶስቱ ኢትዮጵያውያን የነ ጆሹዋ ቼፕቴጌን የሚመጣውን የአየር ግፊት በደንብ ሲቆጣጠሩላቸው እንዳመሹ አይተናል። ግን በጣም የሚያስቆጭ የፍጻሜ ውድድር ነው ብዬ ማንሳት ነው የምፈልገው፣ ምክንያቱም የጆሹዋ ቼፕቴጌ እንዲያሸንፍ ኢትዮጵያውያን አትሌቶች ትልቁን ሚና ተወጥተዋል። በተለይም ክብረ ወሰን አሻሽሎ ጭምር 26 ደቂቃ ከ43 ከ14 ማይክሮ ሰከንድ በሆነ ጊዜ ነው እንግዲህ ጆሹዋ የክብረ ወሰን ባለቤት ጭምር ሆኖ ያሸነፈው። ይገባዋል። እውነት ለመናገር ትላንት ያሸነፈበት መንገድ በጣም አስደናቂ እንደነበር የቅድም እንዳነሳሁት እንግዲህ የኢትዮጵያውያን አትሌቶች ብስለት ያልታከለበት አጨራረስ ሆነ እንጂ ምናልባት ከዚህ የተሻለ ውጤት ልናስመዘግብ የምንችልበት እድል ነበር። በሪሁ አረጋዊ ወደ ሰለሞን በኋላ ነበር የመጨረሻው ዙር ላይ ወይም ደግሞ ይሄ የጆሹዋ ቼፕቴጌ የመጨረሻውን 100 ሜትር ተስፈንጥሮ ሲወጣ የበሪሁ አረጋዊ የነበረበት ቦታ ከሰለሞን ኋላ ነበር። ሰለሞን ባረጋ የተሻለ የማሸነፍ እድል ነበረው፣ ግን ተሸፍኖ መሮጡ ወይም ደግሞ በሌሎች አትሌቶች ከሱ በፊት የአሜሪካ አትሌት ግራንት ፊሸር ነበር። ከዛ ውጪ ለካናዳ የሚሮጡ አትሌትም ነበር። በእነሱ መሸፈኑ መጀመሪያ 100 ሜትሩ ላይ ሳይደርስ ምናልባት ከመጨረሻዋ መም ላይ መውጣት እንደነበረበት ይሰማኛል በግሌ። ያን አለማድረጉ የሰለሞን ባረጋ ለመስፈንጠር በጣም ተቸግሮ ታፍነው እንደነበር በሩጫው አይተናል። በሪሁ አረጋዊ ግን መጀመሪያ 100 ሜትሩ ላይ ሳይደርስ ከዛ ከመጨረሻዋ መም ላይ መውጣቱ ለዚህ የብር ሜዳሊያ ባለቤት እንዲሆን አድርጎታል። እንግዲህ በ26 ከ43 ከ44 በሆነ ጊዜ ገብቶ ነው በሪሁ አረጋዊ የብር ሜዳሊያ ያስገኘው። መጥፎ አይደለም፣ ግን ደግሞ አሁንም ብልጠት እንደሌለ በኢትዮጵያውያን አትሌቶች ዘንድ ያየንበት የፍጻሜ ውድድር ነበር።
አንዳንዴ top form ላይ ካልተገኘ ምንም መፍጠር አትችልም። በአትሌቲክስ አሁን እየሆነ ያለው ያንን ይመስላል። የረጅም ጊዜ ትውስታዎች ለምሳሌ በቡድን የሚሰሩ ስራዎች ለውጤታማነት አስተዋጽኦ ነበራቸው። በስነ ልቦናም ጉልህ ሚና ይጫወቱ ነበር ለአትሌቶች አሸናፊነት። በየትኛውም ስፖርት ውስጥ በቡድን መስራት ዋጋው ከፍ ያለ ነው። እንደሚታወቀው አትሌቲክስን በለው እግር ኳስን በለው ሁሉም አትሌቲክስን የተመለከቱ እያንዳንዱ ውድድሮች የቡድን ስራ ያስፈልጋቸዋል። አሁን አሁን እኔ ጥያቄ ማንሳት ጀምሬያለሁ። የአትሌቲክስ ስፖርት ላይ የቡድን ስራ አስተዋጽኦ ምንድን ነው የሚል ጥያቄ አነሳለሁ። ምክንያቱም አሁን ከቡድን ስራ በላይ ሌሎች ጥቃቅን ነገሮች የማሸነፊያ መንገዶች ከ track ላይ ውጭ የሚሰሩ ናቸው። ለምሳሌ አንድ ቡድን የመጨረሻ sprinter ኡን ማወቅ አለበት። የቡድን ስራ እየሰራ ከሆነ ያለው ያንን የቡድን ስራ የሚሰራለት ሰው ማን እንደሆነ ለይቶ ማወቅ ያስፈልጋል። ስለዚህ በዚህ ወቅት ላይ እያንዳንዱ አትሌት track ላይ ገብቶ የሚወዳደረው አትሌት የሚሮጠው ለዚያኛው አትሌት እንደሆነ ያውቃል ማለት ነው። ስለዚህ ያኛውም አትሌት ለሱ እንደሚሮጥ ያውቃል። ያ ማለት ግን የአንደኛው አስተዋጽኦ ያንሳል፣ የአንደኛው አስተዋጽኦ ይጎላል ማለት አይደለም። የመጨረሻው ሀገርን አሸናፊ ማድረግ ነው። ስለዚህ በዚያ ሂደት ውስጥ ሀገርን አሸናፊ ሊያደርጋት የሚችለው ሰው ማን ነው ብሎ መለየት ያስፈልጋል። ለእኔ ትላንትና የ10,000 ሜትር ፍጻሜው ላይ የቡድን ስራውን አደንቃለሁ። ከመጀመሪያ እስከ መጨረሻ ዙር ምናልባት ቼፕቴጋይ የመጨረሻውን 400 ሜትር ነው የመራው። እስከዚያ ውጭ ያሉትን የተቀሩትን 24 ዙሮች በሙሉ ኢትዮጵያውያን ናቸው እየተፈራረቁ የመሩት። ይሄ ሊደነቅ ይገባ ይችል ይሆናል፣ ግን የመጨረሻው ዓላማቸውን set እንዳላደረጉት ይሰማኛል። ዮሚፍ ጥሩ ተስፈንጣሪ እንዳልሆነ ግልጽ ነው። የመጨረሻ 100 ሜትሮችን ሮጦ የሚያሸንፍ አትሌት አይደለም። ምናልባት ሁሉንም ዙሮች በተመሳሳይ ክብደት መሮጥ ይችላል። ትልቁ quality ው እሱ ነው። አሁን ከዚህ በፊት የነበሩ አብዛኛዎቹ የኦሎምፒክ ውድድሮችን ካያቸው በባህሪያቸው ዝግ ያሉ ናቸው። ሁሉም ሰው ይፈራራል። የትኛው አካል ቆርጦ እንደሚወጣ አይታወቅም። የቡድን ስራ ስትሰራ እንግዲህ team ህን ወይም ቡድንህን ተጠቃሚ የሚያደርገውን ታክቲክ መጀመሪያ ነጥሎ ማውጣት ያስፈልጋል። በዚህ ረገድ እንደ ሀገር ደካማ ነበር። ምናልባት አብዛኛዎችን ልምምዶችን በተበጣጠሰ መንገድ መስራታቸው እንደ ምክንያት ሊጠቀስ ይችል ይሆናል።
ለየቅ
አሁን ትላንትና ያየነው አንድ የፍጻሜ ውድድር ነው። እኔ የማራቶን አትሌቶች ከተዘጋጁባቸው 3 ወራት አንድ ወር አንድ ላይ ሰርተው ከሆነ በጣም በጣም ጥሩ ሰርተዋል። እንደዛ ነው የሚሰማኝ። አብዛኛውን ጊዜ መቼም ለዜና ስንወጣ የምናየው ነው አይደለ? ይሄኛው ቡድን ነው ዛሬ ያለው፣ ሌላኛው ቡድን ነገ ነው ትባላለህ እኮ። ይሄኛው team እዚህ ነው እየሰራ ያለ፣ ያኛው team ሌላ ቦታ ነው ትባላለህ። ስለዚህ ለወራት ዓላማቸውን ግባቸውን አስቀምጠው ሲሰሩ ለነበሩ ተወዳዳሪዎች በእንደዚህ አይነት ሁኔታ ተዘጋጅቶ መሄድ አሸናፊ አያደርግም። ግልጹ ነገር ይሄኛው ነው። የቡድን ስሜታቸው ሀገራቸውን አሸናፊ ለማድረግ track ውስጥ ከገቡ በኋላ ያሳዩት የአንድነት የህብረት ስሜት አትሌቶች በጣም የሚያስደንቃቸው ነው። ከዚያ ውጪ ሌላኛው ትላንትና የቡድን ስራ ያልሰራበት ምክንያት ብዬ የማስበው የመጨረሻውን ዙር የሚሮጠውን ሰው አላዘጋጁም። እንዳልኩ እንግዲህ ምናልባት ተዘጋጅቶ ቢሆን ኖሮ የመጨረሻውን ዙር በሪሁ አረጋዊ የሮጠበት መንገድ አይተነዋል አይደል? ስለዚህ በጣም ጥሩ sprinter አሁን ባለው national team ውስጥ እሱ ነው ማለት ነው። እስከ መጨረሻው
ምናልባት ከግምት የተሻገረ ላይሆን ይችላል እንጂ የቶኪዮ ኦሎምፒክ ላይ በነበረው የመጨረሻ ተስፈንጣሪ ሰለሞን ራሱን ያወጣበት መንገድ በጣም አስደናቂ እንደነበር አይተናል። ግን በዚህኛው ላይ ቅድም እንዳልኩ ነው፣ ከግምት ያለፈ ላይሆን ይችላል። ግን እኔ አሁን የምገምተው ሰለሞን የመጨረሻውን 100 ሜትር እንዲሮጥ የተፈቀደ ወይም ደግሞ የተቀመጠ አትሌት ይመስለኛል። ግን ያንን ለማድረግ የራሱ የቡድን ስራ ውስጥ ከገባ በኋላ ወይም ደግሞ ይሄ መሙ ውስጥ ከገባ በኋላ አሰልጣኙ መጥቶ አይሮጥልህም።
ረጅሙን ዙር ሲዞር የነበረው ግን ሰለሞን ነው። ስለዚህ final sprinter ሆነ ይሄን ያህል ዙር የምትመራ ከሆነ ሌላ አድካሚ ነው።
እኔም እሱ ነው አሁን ግራ ያጋባኝ። እሱ እንደ ጥያቄ ሊነሳ የሚችል ጉዳይ ይመስለኛል።
ሁለተኛ በዛ pace አሁን እነሱ ሩጫውን ያከሩበት በነበረውበት መንገድ አሸናፊ እንዲሆን ተፈልጎ የነበረው ወይም ሲሰራ የነበረው ዮሚፍ እንደሆነ ግልጽ ነው። ምክንያቱም ብዙ ረጅም ርቀት በተመሳሳይ pace መሮጥ የሚችል endurance ኡ በጣም ጠንካራ የሆነ አትሌት ነው ዮሚፍ። ስለዚህ እሱን ተጠቃሚ ለማድረግ ከመጀመሪያው ጀምሮ ዙሩ እንዲከር የተፈለገም ይመስልሃል። በኋላ ላይ አሁን እንግዲህ የበሪሁ አረጋዊ በእርግጠኝነት የቡድን ስራ ለመስራት እንደገባ እንጂ የመጨረሻ sprinter ሆኖ ለመሮጥ እንዳልገባ የሚያሳይህ አንደኛው ነገር የመጨረሻውን ቼፕቴጋይ የመጨረሻውን 400 ሜትር ለመምራት ዙሩ ሲደወል ከፊት ለፊት ሲወጣ ካየህ ሶስተኛ ደረጃ ላይ ነበር የነበረው በሪሁ አረጋዊ። በሂደት ሁሉም አትሌቶች እየመጡ አለፉት፣ ወደ ሰባተኛ ደረጃ ወረደ። ያ ሁሉ ሲሆን በሪሁ sprint የማድረግ ምንም አይነት ሀሳብ አልነበረውም። ግን በኋላ ላይ በሙሉ ያሉት አትሌቶች ዮሚፍን ጨምሮ ሰለሞንን
ከዙሪያው አጣቸው። አዎ፣
አልፈዋቸው እንደሄዱ ሲገባው ከሰባተኛ ደረጃ ተነስቶ በዚያች በ60ና በ70 ሜትር ርቀት ውስጥ ነው ያንን sprint አድርጎ ሁለተኛ ደረጃ የወጣው። ስለዚህ ከመጀመሪያው ቼፕቴጋይን እግር በእግር ተከትሎ ቢሮጥ ምናልባት ቼፕቴጋይ የመጨረሻ አቅሙን ተጠቅሟል ጥርጣሬ አለኝ። የመጨረሻ አቅሙን የተጠቀመ አይመስልም። በጣም ቀለል አድርጎ ነበር sprint ሲያደርግ የነበረው። አጨራረስ ላይ ምንም የሚታማ አትሌት እንዳልሆነ ግልጽ ነው። ያለፉት ዓመታት በ10,000 ሜትር ተወዳድሯል እንደምታውቀው፣ ግን ለመጀመሪያ ጊዜ ነው ትናንትና ያሸነፈው በኦሎምፒክ በ10,000 ሜትር። ከ2019 ጀምሮ ግን ፍንጮች ነበሩ። በዚህ ርቀት ተሳትፎ ተሸንፎ አያውቅም
ትልቅ አትሌት ሊሆን እንደሚችል፣ አሸናፊ ሊሆን እንደሚችል
እንደሚችል። በዚያ ላይ የመጨረሻ የትራክ ውድድሩ ነው የሚያደርገው፣ አሳውቆ ነው የገባው። ስለዚህ በእንደዚህ አይነት ሁኔታ ላይ ያለምንም መደናገጥ ያለውን ልምድ ተጠቅሞ ሊሮጥ እንደሚችል በጣም ግልጽ ነው። ሌላኛው ምናልባት የቡድን ስራችንን ትላንትና ፍሬያማ እንዳይሆን ያደረገው የራሱ የቼፕቴጋይ form ይመስለኛል። ለምሳሌ ቀነኒሳን በ2008 የቤጂንግ ኦሎምፒክ ላይ ተወዳድረው በፍጹም በየትኛውም ሁኔታ ውስጥ ብታወዳድረው ከመውደቅ ተነስቶ የሚያሸንፍባቸው ጊዜያቶችን እኮ አይተናል ቀነኒሳ።
እሱ ሲሰጥ
ስለዚህ የ form ጉዳይ ነው ማለት ነው። አንዳንዴ የቡድን ስራ ብቻ ሳይሆን የ form ጉዳይ ነው። ሲፋን ብቻዋን ኔዘርላንድን ወክላ ትሮጣለች አይደል? አብዛኛዎቹን ዙሮች ከኋላ ሆና ታያታለህ። የመጨረሻ pace ዋን አቅሟን የምታውቀው እሷ ነች። ስለዚህ በጣም በትክክለኛ ቁመናህ ላይ ከተገኘ የቡድን ስራ ብቻ ሳይሆን አንዳንዴ በግልህም አስደናቂ ውጤቶችን ታስመዘግባለህ። አይተናል ኢትዮጵያውያን እንደዚህ የቡድን ስራ ሳይሰራላቸው የሚያሸንፉ አትሌቶች። ራሱ ሰለሞን እኮ ቶኪዮ ላይ ሲያሸንፍ የቡድን ስራ ተሰርቶ አይደለም፣ የግል ብቃቱ በጣም አስደናቂ ስለነበር አሸንፏል። ስለዚህ ቼፕቴጋይ ትላንትና በጣም አስደናቂ ብቃቱ ላይ ነበር። ምንም ማድረግ አንችልም ለማለት ነው በተዘዋዋሪ። ስለዚህ ሊሆን የሚችለው ማድረግ የሚገባን የነበረው እንግዲህ የቼፕቴጋይን pace አይተናል። በምን ያህል ርቀት በምን ያህል ፍጥነት ይህን ውድድር ሊያጠናቅቅ እንደሚችል ፍንጮች ሰጥቶናል ቀደም ብሎ ባሉ ውድድሮች ላይ። ስለዚህ እሱን ሊተካ የሚችል አትሌት ማዘጋጀት ይጠበቅብን ነበር። 4 ዓመት ጠብቀናል። ግን አሁን ምናልባት በ10,000 እና በ5,000 ሜትር ከቀነኒሳ በኋላ ኢትዮጵያ በምታደርጋቸው ውድድሮች ላይ አፍህም ሞልተህ ያሸንፋል ብለህ የምትናገርለት ብቁ አትሌት የለንም። ስለዚህ እሱ ላይ መስራት ቢጠበቅብን ነበር። እንግዲህ ምናልባት ብዙ ምክንያቶች ይነሳሉ። አሁን የትራክ ውድድሮች ደግሞ እየጠፉ ነው አይደል? ከውድድር እየጠፉ ነው። ስለዚህ እሱንም እንደ ምክንያት የሚያነሱ አሉ። አሪፍ potential ኖሯቸው ትራክ ለመወዳደር ፍላጎት ያላቸው አትሌቶች አይኖሩም። ወደ ማራቶኑ የሚያጋድሉ አትሌቶች ይበዛሉ። እሱም እንደ ምክንያት ነው የሚሉ ሰዎች አሉ። ቼፕቴጋይ 26 ከ43 ከ14 አዲስ የኦሎምፒክ ክብረ ወሰን አስመዝግቧል። በ2008 ቀነኒሳ ቤጂንግ ላይ ነበር 27 ደቂቃ ከ01 ከ17 ማይክሮ ሴኮንድ በመግባት የኦሎምፒክ ክብረ ወሰንን አጽፎ የነበረው። ላለፉት 16 ዓመታት የኦሎምፒክ ክብረ ወሰን በጀግናው አትሌት ቀነኒሳ በቀለ እጅ ነበር። ምናልባት እንግዲህ በጊዜው እንደዚህ አይነት አሯሯጮች ቢኖሩ የተሻለ ሰዓት ሊመዘገብ ይችል እንደነበር ይሰማኛል። ትናንትና ቼፕቴጋይ የሚገባውን ድል አስመዝግቧል። በጣም አስደናቂ ውድድር ነበር። የኢትዮጵያን አትሌቶች ለዚህ ክብረ ወሰን መሻሻል አስተዋጽኦ ነበራቸው።
ትልቁ ሚና ነበራቸው። ጆሹዋ በነገራችን ላይ በአመት ውስጥ ብዙ ውድድሮችን አላደረገም። በዳይመንድ ሊግም እረፍት ላይ ነበር ብሎ ማንሳት ይቻላል። የግል training ኡን ካልሆነ በስተቀር ወይም ደግሞ የግል ልምምዱን ካልሆነ በስተቀር ትልልቅ ውድድሮች ላይ አልተሳተፈም ነበር። ትላንትና የበሪሁ ምናልባት መለስ ብሎ እነዚህን ቪዲዮዎች፣ የትላንቶቹን ቪዲዮዎች ደጋግሞ ሲያቸው የሚቆጭበት ምሽት ይሆናል ብዬ አስባለሁ።
ቼፕቴጋይ ራሱ ውድድሩ ካለቀ በኋላ የጣት ምልክት ያሳየው መጀመሪያ ብትመጣ አይነት ነገር እንደዛ አይነት ምልክት አሳይቷል።
ቅድም እንደዛ ነው የሚመስል የነበረውና በደንብ የሚቆጭበት እንደሚሆን ምንም ጥያቄ የለው። መጀመሪያ ቅድም እንዳነሳው ከነበረበት ሶስተኛ ደረጃ sprint አድርጎ ቢሆን ኖሮ ወይ ደግሞ ከጆሹዋ እኩል ሮጦ ቢሆን ኖሮ በእርግጥ የብር ሜዳሊያውን አያጣውም ነበር። ግን ደግሞ ምናልባት የተሻለ ሰዓትም እንዲመዘገብ የራሱን አስተዋጽኦ ከዚህ የበለጠ ሊያደርግ ይችል ነበር። ከዛ ውጭ የወርቅ ሜዳሊያውን ሊያሸንፍ የሚችልበትም እድል እንዳለ ይሰማኛል። እንግዲህ የጆሹዋ ቼፕቴጌ እድል ምናልባት ይሄ አፍሪካዊ ስለሆነ ብቻ ሳይሆን እንደ አንድ አትሌት፣ እንደ አንድ ስፖርተኛ ውጤት ያገኘበት ምሽት ነው ብሎ ማንሳት ይቻላል። ከብልጠት ጋር የተጨመረ ከመሆኑ ጋር ተያይዞ ዮሚፍ ቀጀልቻ ስድስተኛ፣ ሰለሞን ባረጋ ሰባተኛ ደረጃን ይዘው ነው ያጠናቀቁት። አንዳንድ ዙሮች ላይ ይሄ ውይይቶች ነበሩ። ዮሚፍ ቀጀልቻና ሰለሞን ባረጋ ሲነጋገሩ የነበረበት ሂደት እንግዲህ የተሻለ ውጤት ይመዘገባል የሚል ጉጉት እንዲያሳድር አድርጎ ነበር።
አብዛኛውን የውድድር ክፍለ ጊዜ ንግግሮች ነበሩ። ዮሚፍ team ኡን ለመምራት ጥረት ሲያደርግ አይተናል። እንዲያም በአንድ አጋጣሚ ሰለሞን በፍጥነት ሩጫውን ሊያከር ሲል ዮሚፍ ትከሻውን ነካ አድርጎ አቀዝቅዞታል እና በደንብ ነገሮችን ለማንበብ ሞክረዋል። ግን እንዳልኩት እንግዲህ form በጣም ወሳኝ ነው። ያለህበት ቁመና፣ ወቅታዊ ብቃት በጣም ወሳኝ ነው። እንግዲህ ትላንት ውድድሩ በጣም ፈጣን ስለነበረ ወይም ስለመሆኑ ትልቁ ማረጋገጫው ከአንደኛ እስከ 13ኛ ደረጃ ድረስ የወጡ አትሌቶች ከ26 በታች ሮጠዋል። ያ ማለት ከበፊቱ ከክብረ ወሰኑ ፈጣን ሰዓት ሮጠዋል 13 አትሌቶች። እና ምን ያክል ፈጣን ውድድር እንደነበር ከዚህ በላይ ማሳያ ያለው አይመስለኝም። ሌሎች ኢትዮጵያውያን
አዎ፣ ምናልባት የአሜሪካዊ ግራንት ፌሸር እጅግ አስደናቂ ብቃት መነሳት አለበት ብዬ አስባለሁ። በቶኪዮ ኦሎምፒክ በ10,000 ሜትር አምስተኛ ሆኖ ነበር ያጠናቀቀው። በደንብ ሰርቶ እንደመጣ ያስታውቃል። በ5,000 ሜትር እንደዚሁ ዘጠነኛ ደረጃን ይዞ ነበር ያጠናቀቀው። በሁለት ርቀት ላይ አሁን ለምስራቅ አፍሪካ አትሌቶች ሌላ ፈተናና ሌላ ተፎካካሪ እንደመጣ ማሳያ ይመስለኛል። ትላንትና እንግዲህ 26 ከ43 ከ46 ነው የርቀቱን በሶስተኝነት ያጠናቀቀው እና የነሐስ ሜዳሊያ ተሸላሚ ሆነው ከበሪሁ አረጋዊ ጋር የሁለት ማይክሮ ሰከንዶች ልዩነት ነበር የነበረው። ምናልባት በሪሁ አረጋዊ ወደ ኋላ የማሰብ ነገሩ ኖሮ ቢሆን በዚች የማይክሮ ሰከንድ ልዩነት የብር ሜዳሊያ ማግኘት የሚችልበትም እድል ነበር። እኔ የገረመኝ የነሐስ ሜዳሊያ ማምጣቱ አይደለም፣ የሚሮጥበት መንገድ በጣም የተለየ አትሌት እንደሆነ፣ ምናልባትም ለቀጣይ የሁለትና ሶስት ኦሎምፒኮች ላይ በጣም በአስደናቂ ብቃት ሊሮጥ እንደሚችል፣ ምናልባት ሀሳብ ካልቀየረና ወደ ጎዳና ሩጫዎች ካልወጣ ጥሩ ብቃቱን ሊያሳይ እንደሚችል አዲስ አው ከእድሜም አንጻር ማለት ነውና ትላንትና ግራንት ፌሸር ከ10,000 ሜትር ሯጮች መካከል ያስደነቀኝ ሯጭ ነበር።
እድሜውም ገና ነው። ሌሎች የማጣሪያ ውድድሮች ነበሩ ትላንትና። አንደኛው የ5000 ሜትር የሴቶች የማጣሪያ ውድድር ነው። የሚጠበቅ አይነት ውድድር ነው። እንግዲህ ምናልባት የ5000 ሜትር ማጣሪያን የምስራቅ አፍሪካ ሀገራት አትሌቶች አያልፉም ተብሎ አይታሰብም። ግን ወደ ለፍጻሜው ውድድር ደግሞ ጥሩ ፍንጭ የሚሰጥ አይነት performance ደግሞ ያሳዩናል፣ እናይባቸዋለን። ፌዝ ኪፕዬጎን ላይ ትናንትና ያየሁት እሱን ነው። በጣም በቀላል መንገድ ማጣሪያዋን አጠናቃለች። ከዚያ ውጪ ጉዳፍ ጸጋይ በጣም ጥሩ ውድድር እንደሚኖራት በደንብ ፍንጭ የሰጠ የማጣሪያ ውድድር ነበር። እጅጋየሁ ታዬና መዲና ኢሳ ሶስቱም ኢትዮጵያውያን ለፍጻሜ አልፈዋል። በቀላል መንገድ ልንለው እንችላለን የጉዳፍና የመዲና ኢሳን። እጅጋየሁ በተወሰነ መልኩ ትላንትና ማጣሪያው ላይ ተቸግራ ተመልክተናታል። እንግዲህ የፍጻሜ ውድድር አንዳንዴ አትሌቲክስ እለት እለት የሚባል ነገር አለው አይደል? ቀንህ ነው የሚባል ነገር አለው።
ልክ በእግር ኳስ 90 ደቂቃ ላይ የምታሳየው performance ወሳኝ እንደሆነ።
እንግዲህ እንደምን ቀንህ ከሆነ ከህመም ነፃ ከሆንክ የተሻለ performance ልታሳይ ትችላለህ ከመጀመሪያው ከነበረው። ግን ሶስቱም ኢትዮጵያውያን ለፍጻሜ አልፈዋል። የሚጠበቁ በጣም ጠንካራ ሌሎች አትሌቶች አሉ። በ5000 ሜትር ሴቶች የፍጻሜ ውድድር እንግዲህ በቀጣይ የሚጠበቅ ነው። ግን ለነ ሲፋን ሐሰን፣ ፌዝ ኪፕዬጎን፣ ከዚያ ውጪ ኪምፖይ እንደዚሁ በጣም በጣም አስደናቂ ጥራት ያላቸው አትሌቶች በዚህ ውድድር ላይ ይሳተፋሉ።
አዎ አንድ
የፍጻሜው ውድድር ከወዲሁ በደንብ በጉጉት እንዲጠበቅ ያደረገ ማጣሪያ ትናንትና አይተናል።
አዎ፣ ግን ምናልባት እንደ ይሄ ምንድነው የመጀመሪያው የማጣሪያ ውድድር ላይ ሲደረግ በተለይ በመጀመሪያው ዙር የነበሩት እነ ጉዳፍ ጸጋይና እጅጋየሁ ታዬ ኢትዮጵያን ወክለው የተሳተፉት አትሌቶች አንድ ጉዳፍ ላይ እና እንደዚሁም ደግሞ የዚህኛው ምድብ አሸናፊ የነበረችው ፌዝ ኬፕጎን ላይ የሆነ የአየር ንብረቱ ይሁን ያልተመቻቸው ነገር እንደነበር በትላንትናው የመጀመሪያ የሩጫ ላይ ምናልባት የማጣሪያ ከመሆኑ ጋር ተያይዞ ቀለል አድርገውት ነው ሊባል ይችል ይሆናል። ግን አንዳንድ ፍንጭ የሚሰጡ ነገሮች እንዳሉ ምናልባት የአየር ሁኔታውም በጣም ሞቃት ከመሆኑ ጋር ተያይዞ እንደ ከዚህ ቀደሙ በሚጠበቁበት ልክ ላይሆኑ ይችላሉ የሚል ግምትና ሀሳብ እንዲነሳ እያደረገ ነው የሚገኘው። ጉዳፍ ጸጋይ የሩጫው እንግዲህ አምስተኛ ደረጃን ይዛ ነው ስትጨርስ የነበረበትና ፊቷ ላይ የሚነበበው ነገር ይሄ ከአየር ንብረት ጋር ተያይዞ ከሆነ እንግዲህ ሁሉም አትሌቶች ላይ የሚከሰት ጉዳይ ስለሆነ ነገር ላይኖረው ይችላል። ከዛ ውጪ የሆነ ነገር ከሆነ ግን ምናልባት በፍጻሜው ላይ ተጽዕኖ እንዳያሳድርባት እኔ በግሌ ከወዲሁ ስጋት አለኝ። እጅጋየሁ ታዬ ሁሌም ቢሆን እንግዲህ በዚህ ርቀት ላይ ከሚጠበቁ አትሌቶች መካከል አንዷ ናት። ምንም እንኳን ሜዳሊያዎች ውስጥ ለመግባት ብትቸገርም በአብዛኞቹ ርቀቶች ግን በደንብ አቅም ያላት አትሌት እንደሆነች በተለያዩ ጊዜያት ተመልክተናል። በዓለም ሻምፒዮና እንደዚሁም ደግሞ በኦሎምፒክ ውድድሮች ጭምር። ትላንትናም እንግዲህ ወደ ቀጣዩ ዙር አልፋለች። ምናልባት አዲሱ አትሌት የምትሆነውና በማጣሪያ ውድድር ላይ እንዳየነው ብቃት ከሆነ በፍጻሜውም በጣም ጥሩ performance ካሳየች ልታሸንፍ የምትችልበት እንደዚሁ ሜዳሊያ ውስጥ ልትገባ የምትችለው መዲና ኢሳ ናት በኢትዮጵያ በኩል እና በጣም ጥሩ የማጣሪያ ውድድሯን አድርጋለች። ትላንትናም በጥሩ performance ነበር የጨረሰችው ርቀቱንም እና ምናልባት ከአውስትራሊያቷ ሮዜ ዴሲም እንደዚሁ በዚህኛው ሴቶች 5000 ሜትር ከሚጠበቁ አትሌቶች መካከል አንዷ ናት። እንግዲህ ሰኞ ምሽት 4 ሰዓት ላይ ሲደረግ የእነዚህ አትሌቶች ፍጥጫ እንደዚሁ ለ5000 ሜትሩ ትልቅ ድምቀት ይሆናል ተብሎ ነው የሚጠበቀው።
ሌሎች ርቀቶች እንደዚሁ ትላንትና የማጣሪያ ውድድር ተደርጎባቸዋል። የ800 ሜትር የሴቶች ማጣሪያ ትላንትና ኢትዮጵያን ከተሳተፉባቸው መካከል ናቸው። ጽጌ ዱጉማና አትሌት ወርቅነሽ መሰለ ወደ ግማሽ ፍጻሜ ማለፋቸውን አረጋግጠዋል። በርቀቱ ጽጌ ዱጉማ 1:57.90 ውድድሩን ለማጠናቀቅ የፈጀባት ሰዓት ነው። ከዚያ ውጪ በሌላኛው ምድብ የተሳተፈችው ወርቅነሽ መሰለም በ1 ደቂቃ ከ58 ከ07 ውድድሯን አጠናቃለች። ፈጣኑ በማጣሪያው ጽጌ ዱጉማ የተሻለውን ፈጣን ሰዓት ያስመዘገበችው እሷ ነች። ከዚያ ውጪ በሁሉም ምድቦች በሁለቱ ምድቦች አንደኛ ሆኖ ነው ማጣሪያቸውን ያጠናቀቁት። የ1500 ሜትር ወንዶችም ትላንትና እንደዚሁ ማጣሪያዎች ነበሩ።
አዎ፣ ምናልባት ወደዛ ከማለፋችን በፊት ሶል የሴቶች 800 ሜትር ላይ ጽጌ ዱጉማን በልበ ሙሉነት ሜዳሊያ እንደምታመጣ የምትጠብቃት አትሌት ናት። ምናልባት በቅርብ የተደረጉ የዓለም ሻምፒዮና እንደዚሁም ደግሞ የአፍሪካ አህጉራዊ ውድድሮች ላይ በጣም አስደናቂ ብቃቷን እያሳየች የመጣች አትሌት ናት። ትላንትና ማጣሪያውን በአንድነት ስትጨርስም ሌላ ጨምሩልኝ ርቀት ካለ የሚል አይነት እንቅስቃሴ ነበር ስታሳይ የነበረው። ምንም አይነት የድካም ስሜት አይታይባትም እና ገና ይሄ ለድል የተራበች አትሌት ከመሆኗ ጋር ተያይዞ በጣም ጥሩ ብቃቷን አሳይታ ነበር ትላንት የሚያሸነፈችው። እና በፍጻሜው እንግዲህ የነገ ምሽት ፍጻሜው የግማሽ ፍጻሜ ውድድር ይደረጋል። እንደዚሁ በፍጻሜ ውድድር ላይ በጣም ከሚጠበቁ አትሌቶች መካከል አንደኛዋ ትሆናለች። ምክንያቱም በእያንዳንዱ ውድድር ላይ ያሳየች የመጣችው ብቃት ለዚህ እንድትጠበቅ ያደርጋታል። አሁን ምናልባት ከሷ እኩል ከሚሮጡ ከሌሎች ከሀገሯ ልጆች ጨምሮ ከምስራቅ አፍሪካ አትሌቶች ቀዳሚ ስፍራ ላይ የምትቀመጠው ይህች አትሌት ናት። ምንም ጥያቄ የለውም። በጣም ጥሩ ብቃቷ ላይ ነው የምትገኘው። ትላንትናም እንግዲህ 1:57.90 ስታሸንፍ ከሷ በጣም በብዙ ርቀት በብዙ ማይክሮ ሰከንዶች ርቀት ነው ሌሎቹ እንኳን በሁለቱም በሶስትና አራት ምድቦች ላይ በነበሩ ሩጫዎች ያስመዘገቡት ውጤት። እና የ800 ሜትር ምናልባት እንግዲህ አዲስ የወርቅ ሜዳሊያ የምናገኝበት ርቀት ይሆናል ተብሎ ነው የሚታሰበው። በምድብ አንድ ላይ የተሳተፈችው እንደዚሁ ሀብታም አለሙ ሰባተኛ ደረጃን ይዛ መጠናቀቋን ተከትሎ በቀጥታ ወደ ቀጣዩ ዙር አላለፈችም። ዛሬ በድጋሚ የማጣሪያ ጨዋታ ታደርጋለች። እንዲሁም የማጣሪያ ውድድሯን ታደርግና ከአንደኛ እስከ ሶስተኛ የምትወጣ ከሆነ ለነገው የግማሽ ፍጻሜ የምትደርስ ነው የሚሆነው። እንግዲህ ፓሪስ ላይ አዲስ ሕግ እየተተገበረ እንደሚገኝ ይታወቃል። በድጋሚ ማጣሪያ ማለት ነው። በዚህም እንግዲህ ሀብታም አለሙ የድጋሚ ሩጫ የምታደርግ ይሆናል።
Repechage ብዙዎቹ ያልሰሙት ይመስለኛል። ትላንትና እንዲያውም የኢትዮጵያ አትሌቲክስ ፌዴሬሽን የማህበራዊ ትስስር ገጹ ላይ ውጤቶችን ይለጥፋል እና ትላንት የ1500 ሜትር የወንዶችን ውጤት ከለጠፈ በኋላ ከውድድሩ ውጪ ሆኗል በሚል የመጀመሪያው ምድብ ላይ የተሳተፈውን አትሌታችንን አውጥቶ እንደነበረ እናስታውሳለን። ከዚያ በኋላ እንዲያውም I think ከተወዳዳሪዎች አንድ ሰው ብቻ መሰለኝ የበለጠው አይደለ በውድድሩ ሲሳተፍ፣ ግን repechage አለ አሁን በዚህ የኦሎምፒክ ላይ የሚተገበር ነው። ከዚህ ቀደም ብዙዎች የሚያስታውሱት እንግዲህ ፈጣን ሰዓት በሚል ከየምድቦቹ ይወጣ ነበር። ከእያንዳንዱ ምድቦች ፈጣን ሰዓት ያላቸው አትሌቶች እንዲሳተፉ ማነው ወደ ቀጣይ ዙር እንዲያልፉ ይደረግ ነበር የየምድቦቹ ሰዓቶች ተነጻጽሮ። ግን አሁን እሱ ሕግ ቀርቶ በሙሉ ከማጣሪያ ውስጥ ካሉ አትሌቶች መካከል በቀጥታ qualify ካደረጉት አትሌቶች በተጨማሪ ሩት ሌሎች አትሌቶች በሙሉ ሌላ እድል ይሰጣቸዋል። የመጨረሻ እድል qualify ማድረግ የሚችሉበት አማራጭ የሚሰጣቸው እድል ይሰጣቸዋል። ስለዚህ እሱን የሚሞክሩ አትሌቶች አሉ ዛሬ በኢትዮጵያ በኩል። የ1500 ሜትር የወንዶች ትላንት እንደዚሁ ማጣሪያ ውድድር ነበር። ኤርሚያስ ግርማና ሳሙኤል ተፈራ ወደ ግማሽ ፍጻሜ ማለፋቸውን አረጋግጧል። ኤርሚያስ ግርማ 3 ደቂቃ ከ35 ከ21 ማይክሮ ሴኮንድ በመሮጥ ውድድሩን ከምድቡ ከተወዳደረበት ምድብ በአንደኝነት አጠናቋል። ከዚያ ውጪ ሳሙኤል ተፈራ 3 ደቂቃ ከ37 ከ34 ማይክሮ ሴኮንድ በመግባት ስድስተኛ ደረጃን በመያዝ ወደ ግማሽ ፍጻሜ ማለፉን አረጋግጧል። ቀደም ሲል ያነሳነው እንግዲህ በመጀመሪያው ምድብ ላይ የነበረው አብዲሳ ፈይሳ የ repechage ውድድሩን ያከናውናል። በመጀመሪያው የማጣሪያው ወደ ቀጣይ ዙር ወደ ግማሽ ፍጻሜ ማለፉ አልተረጋገጠም። ስለዚህ ሌላ እድል ያገኛል። አንዳንዴ ምናልባት ቀደም ሲል አሁን ቀን የሚባል ነገር አለ ስትል ነበረ። ትላንት ማጣሪያውን ሲያደርግ ቀኑ ካልነበረ እንግዲህ
ከሌላኛው ቀን
በዛሬ ሌላ እድሉን ይሞክራል። አንዳንዴ ሁልጊዜ performance እንዴት ነው በ mood ም የሚለካበት ቀን ይኖር ይሆናል። እንደዚህ አይነት ድል ገጥሟቸው ለሚቀሩ አትሌቶች ይሄኛው በጣም ጥሩ አማራጭ የሚሰጥ፣ እንግዲህ የአውሮፓ ዋንጫ ምርጥ ሶስተኛ ብሎ ያሳልፋል እንደምታውቀው በትልቅ ውድድሮች እንኳን። ይሄኛው ደግሞ ከ repechage መጥተው አሸናፊ የሚሆኑ አትሌቶች የሚኖሩ ከሆነ እንግዲህ በጣም የሚያስደንቅ ነው የሚሆነው ከዚህ በኋላ። Repechage ን በተመለከተ ግን በወንዶች ከ1100 ሜትር ከመሰናክሉ አንስቶ እስከ 1500 ሜትር ድረስ የ repechage ውድድሮች ይኖራቸዋል። በሴቶች ከ100 ሜትር መሰናክል አንስቶ እስከ 1500 ሜትር ያሉ ውድድሮች በመጀመሪያ ዙር ማጣሪያ ያላለፉ አትሌቶች የሁለተኛ ዙር ማጣሪያ እንዲያደርጉ የሚሰጣቸው እድል ነው። ከዚያ ውጪ ሌሎች የእግር ኳስ ውጤቶችም አሉ ኦሎምፒክን በተመለከተ። በነገራችን ላይ ትላንትና የወንዶቹ የማጣሪያ የሩብ ፍጻሜ ውድድር ተከናውኗል። የሁለቱም የአፍሪካ ተወካዮች ወደ ግማሽ ፍጻሜ ማለፋቸውን አረጋግጠዋል። ግብጽ ከፓራጓይ ያደረጉት ጨዋታ በመደበኛ ሰዓት 1 እኩል ተጠናቆ በመለያ ምቶች 5-4 በሆነ ውጤት ግብጽ አሸንፋ ግማሽ ፍጻሜ ተቀላቅላለች። ከዚያ ውጭ ያልተጠበቀ ብዙዎች በጣም የተገረሙበት ውጤት የሞሮኮና የአሜሪካ ጨዋታ ነው።
4-0።
4-0 በሆነ ውጤት ሞሮኮ ጨዋታውን አሸንፋለች። በእውነት ለመናገር ከውጤቱ በፊት ይህንን ለመገመት ያዳግት ነበር።
አዎ፣ የሞሮኮ በነገራችን ላይ በቅርብ ዓመታት ምናልባት በአፍሪካ ብቻ ሳይሆን በአውሮፓም በጣም ጥራት ያላቸው ተጫዋቾች ከመኖራቸው ጋር ተያይዞ በጣም አስደናቂ ብሔራዊ ቡድን እንደሆነ እያየ ነው የሚገኙ። ትላንትና ሶፊያን ራሂሚ፣ አሽራፍ ሀኪሚ፣ ሜሄዲ ሊያስ አክማች ናቸው ግቦቹን ለሞሮኮ ብሔራዊ ቡድን ያስቆጠሩት። ይሄ ግቦቹ መቆጠራቸው ብቻ ሳይሆን በጨዋታ እንቅስቃሴ የነበረው የሞሮኮ ብሔራዊ ቡድን ከተጋጣሚው አሜሪካ በጣም የተሻለ በብዙ መመዘኛዎች ጥሩ ቡድን እንደነበር አይተናል። አሽራፍ ሀኪሚ ለምሳሌ ግቧን ሲያስቆጥር ከዚህ ከቀኝ መስመር የመከላከል እንቅስቃሴ ተነስቶ ወይም የመከላከል ስፍራ ላይ ተነስቶ ነው እንግዲህ መሀል ለመሀል አቆራርጦ ግቧን ያስቆጠረበት መንገድም በጣም የሚገርም ነበር እና የአሜሪካ ብሔራዊ ቡድን በጣም የተዳከመ ብሔራዊ ቡድን እንደሆነ በትላንት ምሽቱ ጨዋታ አይተናል። ስፔን ከጃፓን ያደረጉ ጨዋታም እንደዚሁ በስፔን 3-0 አሸናፊነት ተጠናቋል። ፌርሚን ሎፔዝ ሁለት ግቦችን አስቆጥሯል በዚህ ጨዋታ ላይ። አቤል ሩኢስ ሌላኛዋን ግብ ያስቆጠረ የስፔን ብሔራዊ ቡድን ተጫዋች ነው። በግማሽ ፍጻሜው ስፔን ከሞሮኮ ተገናኝተዋል። እንግዲህ ምናልባት እንግዲህ በድንበርም በጣም ቅርብ የሚባሉ የባህር ተካፋይ ያላቸው ሀገራት እንደሆኑ ይታወቃል እና በግማሽ ፍጻሜው ሁለቱ ብሔራዊ ቡድኖች የሚያደርጉ ጨዋታ ይጠበቃል። ምናልባት ጥሩ ጨዋታ ልናይም እንደምንችል ከወዲሁም የሚገመት ይመስለኛል። ሁለቱም ብሔራዊ ቡድኖች የመጡበት መንገድ በጣም ጥሩ ነው። ያላቸው የቡድን ጥራትም እንደዚሁ ትልቅ ፉክክር እንዲያደርጉ እድል የሚሰጥ ይመስለኛል። ፈረንሳይ ከአርጀንቲና ያደረጉ ጨዋታ በፈረንሳይ 1-0 አሸናፊነት የተጠናቀቀ ነው። ማቴታ ግቧን አስቆጥሯል። በዚህኛው ውድድር ላይ በጣም አስደናቂ ብቃቱን እያሳየ የሚገኘው ማይክል ኦሊሴ እና ወደ ባየር ሙኒክ ያቀናው ተጫዋች የማቴታ ግብ ስትቆጠር አመቻችቶ ያቀበለው ይሄ ተጫዋች ነበር። ቅድም ያነሳው የግብጽና ፓራጓይ ጨዋታ መደበኛው ክፍለ ጊዜ 1-1 ተጠናቋል። በመለያ ምቶች ግብጽ እንግዲህ 5-4 አሸንፋ ወደ ግማሽ ፍጻሜ ማለፏን አረጋግጣለች። ስለዚህ በግማሽ ፍጻሜው ከአስተናጋጇ ወይም ደግሞ ካዘጋጇ ከውድድሩ አስተናጋጅ ሀገር ፈረንሳይ ጋር ግብጽ የምትጫወት ይሆናል። የግማሽ ፍጻሜው ጨዋታም ትልልቅ ፉክክር ሊታይበት የሚችል እና ከወዲሁ የሚጠበቅ እንዲሆን አድርጎታል።
የውጭ የዝውውር ጉዳዮች እናንሳ። ለብዙዎች አሁን እያስገረመ ያለው የቼልሲና የኮነር ጋላገር ጉዳይ ነው። ቼልሲ ተጫዋቹ በዚህ ክረምት እንዲለቅለት ይፈልጋል ተብሏል። ኮነር ጋላገር በቼልሲ ቤት መቆየት ይፈልጋል። ፈላጊ ክለቦቹ ብዙ ናቸው። እውነት ለመናገር በተለይ አትሌቲኮ ማድሪድ ቼልሲ የሚፈልገውን ገንዘብ ለመክፈል ዝግጁ ነው። በግል ከሁለቱ ክለቦች የሚያደርጉት ዝውውር ተጠናቋል። የተጫዋቹን የዝውውር ገንዘብ በተመለከተ ግን ጋላገር የመጨረሻ ፈቃዱን መስጠት አለበት። ዝውውሩን የሚፈልገው ከሆነ ከአትሌቲኮ ማድሪድ ጋር ድርድር አድርጎ የሚጠበቅበትን የግል ጉዳዮች ከጨረሰ በኋላ ዝውውሩን ማጠናቀቅ ይችላል። ግን እስካሁን በሚወጡ መረጃዎች ጋላገር በቼልሲ መቆየት ነው የሚፈልገው የሚሉ መረጃዎች ወጥተዋል። እንዲያውም አንድ ስካይ ስፖርት ባስነበበው መረጃ ለጋላገር አስቀድሞ ቼልሲ ሁለት ጊዜ የኮንትራት ማራዘሚያ ጥያቄ አቅርቦለት ነበር እና ራሱ ተጫዋቹ ነው ሳይቀበለው በሚል ይዞት ወጥቷል። ግን ልዩነቶቹ ለምሳሌ አሁን አንደኛው ከአውሮፓ ዋንጫ አስቀድሞ አስቶን ቪላ ተጫዋቹ ክለቡ እንዲቆይ በመፈለግ አዲስ ኮንትራት ግን በሁለቱ አካላት መካከል ያለው ሀገር የረጅም ጊዜ ኮንትራት ሊሰጠኝ ይገባል የሚል ነው። ቼልሲ ደግሞ አይ ከ2 ዓመት የተሻገረ ኮንትራት አንሰጥህም አሁን ባለው፣ ስለዚህ አዲስ የሚሰጠው የ2 ዓመት ኮንትራት ሊራዘም ይችላል በሚል ከስምምነት ላይ አልደረሱም ተብሏል። እሱ ራሱን የሚመዝነው በቼልሲ ቤት በውድ ዋጋ ከመጡ አማካኞች ጋር ነው ተብሏል። ምናልባት በ performance ደረጃ ካሰላነው ባለፈው ዓመት ለክለቡ አዲስ ናቸው አዳዲስ ፈራሚዎቹ። እሱ ያደገበት ክለብ ነው። በውሰት ወጣ ገባ እያለም ቢሆን በቼልሲ ቤት ረጅም ዓመታትን ቆይቷል። ግን በውጤታማነት ከለካነው ጋላገር በፍጹም ከነሱ የላቀ የውድድር ዓመት ነበር ያሳለፈው። አንደኛው ከሞሰስ ካይሴዶ ነው። ከዚያ ውጪ ፈርናንዴዝም በባለፈው ዓመት በቋሚነት በቼልሲ ሲያገለግሉ የነበሩ ናቸው። ሁለቱም ተጫዋቾች ከሱ ጋር የሚነጻጸር ጊዜ አልነበራቸውም። እውነት ለመናገር ምናልባት የላቪያ ጉዳይ አሁን በሚቀጥለው የውድድር ዓመት እንግዲህ ከጉዳቱ ሙሉ በሙሉ አገግሞ ሙሉ season ኡን የሚጫወት ከሆነ ለጋላገር ቦታ ይኖራል። ሶስት ውድ አማካኞች በአንድ ላይ ስለሚኖራቸው፣ ስለዚህ በዚያ ምክንያት ቼልሲ ተጫዋቹን መልቀቅ ይፈልጋል። ግን ባለፈው ዓመት በጨዋታ ቁጥር ከካይሴዶም ከፈርናንዴዝም የተሻለ ብዙ ጨዋታዎችን አድርጓል። 37 ጨዋታዎችን አድርጓል። አምስት ግቦችን አስቆጥሯል። ከዚያ ውጪ ሰባት የመጨረሻ ኳሶችን አመቻችቶ አቀብሏል። ለምሳሌ ውዱን አማካኝ ካይሴዶን ካየነው 33 ጨዋታ ነው ያደረገው። አንድ ግብ ብቻ ነው ባለፈው ዓመት ለቼልሲ ያስቆጠረው። ሶስት የመጨረሻ ኳሶች አመቻችቶ አቀብሏል። ሚናቸው በሜዳ ላይ ሊለይ ይችል ይሆናል። ካይሴዶ በጣም ወደ ኋላ ተጠግቶ የሚጫወት አማካኝ ነው። ግን ኤንዞ ወደፊት ተጠግቶ ይጫወታል። ለምሳሌ ሶስት ግብ ነው ያለው፣ ሁለት የመጨረሻ ኳስ ነው ያቀበለው። ከጋላገር ጋር ከለካነው በውጤታማነት ጋላገር በባለፈው የውድድር ዓመት በጣም መጥፎ season ካሳለፈው ከቼልሲ ስብስብ ውስጥ ጥሩ ዓመት በግሉ አሳልፏል ብለን የምንጠራው ተጫዋች እሱን ነው። የተቀሩት በሙሉ በጣም መጥፎ ጊዜ ነው በቼልሲ ቤት ያሳለፉት እና ይሄንን እንግዲህ ባለፈው የውድድር ዓመት ምርጡን ተጫዋቻቸውን አሁን ለአትሌቲኮ ማድሪድ ለመሸጥ ፍላጎት አላቸው። ግን እሱ ከክለቡ ጋር መቆየትን ምርጫው አድርጓል በሚል እንግዲህ ሌሎች ተጫዋቾች እንደሚያደርጉት ወይ ኮንትራቱ እስኪያልቅ ድረስ በእልህ የሚጓዙ ከሆነ ሊቆይም ይችላል።
አዎ፣ እስከ 2025 መጨረሻ በቼልሲ የሚያቆይ ውል አለው። Transfermarkt አንድ ያወጣውን ቁጥር እያየው ነበር። ከዚህ ከጋላገር ጋር በተያያዘ 41% ወደ አትሌቲኮ ማድሪድ የመሄድ እድል አለው የሚል ቁጥር ይዞ ወጥቶ ነበርና ግምት እና ምናልባት ወደ አትሌቲኮ ማድሪድ የሚደረገው ዝውውር የጊዜ ጉዳይ ካልሆነ የማይቀር ነው የሚመስለው በብዙ መመዘኛዎች። አርሰናልም የዚህ ተጫዋች ፈላጊ ሆኖ ለተወሰኑ ጊዜያት ሲነሳ ነበር። በተለይ ከሳምንት በፊት አሁን ከሚኬል ሜሪኖ ጋር ስሙ በስፋት ተያይዞ እየተነሳ ይገኛል። አርሰናል ግን የኮኖር ጋላገር ምናልባት ሌላኛው ፈላጊ ይሆናል ተብሎ ሲጠቀስ እንደነበር እና ስሙ ተያይዞ ሲነሳናል ፊቱን ወደ ሚኬል ሜሪኖ ማዞሩን ተከትሎ ምናልባት ከኮኖር ጋላገር ጋር ያለው የዝውውር ሂደት ተቋርጧል እንጂ አሁን በብዙ የሚፈለግ ተጫዋች ነው። ቅድም እንዳነሳሁ እንግዲህ በቼልሲ የነበረው የተጠናቀቀው ዓመት ቆይታው መጥፎ የሚባል አይደለም፣ ግን ደግሞ በአሁን መሀል ሜዳ ላይ ቼልሲ ተጫዋቾች በዝተውበታል። በዚህ ምክንያት ምርጫ ከተሰጠ ጋላገር መሸጥ የተሻለ ይመስለኛል።
ግን የአትሌቲኮ ማድሪድ ዝውውሩ ምናልባት 40% ከፍ እንዲል ያደረገው ክለቦቹ በግል መስማማታቸው ነው። ግን ፈጽሞ ስፔንም ምርጫው ላያደርግ እንደሚችል ደግሞ ትጠረጥራለህ። እዚያው በለንደን ቶተንሃም የተጫዋቹ ፈላጊ ነው እየተባለ ነው። ስለዚህ ቶተንሃም የተሻለ offer ለጋላገር የሚያቀርብለት ከሆነ በፕሪሚየር ሊግ መጫወት የትኛውም ተጫዋች ቅድሚያ የሚሰጠው ነው። ስለዚህ በዚያው ሊቆይ የሚችልበት እድል እንዳለም በአንዳንድ ዘገባዎች ላይ ተመልክቻለሁ። ሌሎች የዝውውር ጉዳዮች አሉ። አንደኛው የአንቶኒ ጎርደን ጉዳይ ነው። ወደ ሊቨርፑል ሊያመራ ይችላል እየተባለ ሲባል እንደነበር እናስታውሳለን። ከ70 ሚሊዮን ፓውንድ በላይ ለተጫዋቹ ዝውውር ሊቨርፑል ሊከፍል ይችላል ሲባል ነበር። አሁን ኒውካስል አዲስ ኮንትራት ለጎርደን ሊያቀርብለት እንደሆነ ተነግሯል። እንግዲህ ምናልባት ከጥቅማ ጥቅም ጋር በተገናኘ የሚሆን ካልሆነ በስተቀር ገና ባለፈው ዓመት ነው ወደ ክለቡ የመጣው። ገና የ4 ዓመት ገደማ ኮንትራት አለው በኒውካስል ቤት። ግን በግል የሚያገኛቸው አንዳንድ ክፍያዎች የሚሻሻሉ ከሆነ ከሌሎች ክለቦች የሚቀርቡ የዝውውር ጥያቄዎችን ውድቅ ሊያደርግ ይችላል በሚል ጉጉት አዲስ ኮንትራት ሊያቀርቡለት እንደሆነ ተሰምቷል። የዌስትሃምን በተመለከተ ከቦሩሲያ ዶርትመንድ ኒኮላስ ፉልክሩግን ለማምጣት ተስማምቷል ተብሏል። እንግዲህ አዲስ ጀርመናዊ አጥቂ ምናልባት እናያለን በዌስትሃም ቤት። ከዚህ ቀደም የተወሰኑ ሙከራዎች አድርጓል።
ዌስትሃም በነገራችን ላይ አዎ፣ ይህን ተጫዋች የሚያገኘው ከሆነ በብዙ መመዘኛ ጠንካራ የአጥቂ መስመር ተጫዋች እንዳገኘ ይሰማኛል። በቻምፒየንስ ሊግ እንዴት አስደናቂ ተጫዋች እንደሆነ አይተናል። ከዛ ውጭ በአውሮፓ ዋንጫ የጀርመን ብሔራዊ ቡድን ላይ በጣም ጥሩ ብቃቱን ሲያሳይ ያየነው ተጫዋች እንደነበር ይታወሳል። እና ዌስትሃም ዩናይትድ የማጥቃት አማራጩን ለማስፋት ይህን ተጫዋች የሚያገኝ ከሆነ በብዙ መመዘኛ የተሻለ season ሊያሳልፍ እንደሚችል፣ የተሻለ የውድድር ዓመት ሊያሳልፍ እንደሚችል ይጠበቃል። እና የኒኮላስ ፉልክሩግ ወደ እንግሊዝ ፕሪሚየር ሊግ መምጣት በራሱ ለፕሪሚየር ሊጉ ሌላ ድምቀት ሊሆን እንደሚችል፣ አጥቂው ይሄ በትልልቅ ደረጃ እኮ ለምሳሌ በነ አርሰናል እንደዚሁም ደግሞ በነ ቼልሲና ቶትናም ደረጃ ሊሰለፍ እና ሊጫወት የሚገባው ተጫዋች ነው። በቦሩሲያ ዶርትመንድ በነበረውና እንደዚሁ በጀርመን ብሔራዊ ቡድን በነበረው ቆይታ ማለት ነው። እና ዌስትሃም ዩናይትድ የዚህን ተጫዋች ዝውውር እንዳልከው ለማጠናቀቅ በጣም እየሰራ እንዳለ መረጃዎች እየጠቆሙ ነው የሚገኙ።
እስከ 30 ሚሊዮን ዩሮ ገደማ ሊደርስ በሚችል የዝውውር ዋጋ ነው ተጫዋቹን የሚያስፈርመው ተብሏል። 26 ሚሊዮን ዩሮ በቀጥታ የሚከፈል፣ ከዚያ ውጪ የፉልክሩግ ብቃት እየታየ ደግሞ ቦሩሲያ ዶርትመንድ ከዝውውሩ ተጨማሪ 4 ሚሊዮን ዩሮ ያገኛል ተብሏል። እስከ 2027 ድረስ በዌስትሃም የሚያቆየውን ኮንትራት ለመፈረምም ተስማምቷል። ከዚያ ውጪ ፕሌተንበርግ እንደዘገበው ከሆነ በአመት 3 ሚሊዮን ዩሮ የተጣራ ደሞዝም የአዲሱ የፉልክሩግ ክፍያ እንደሆነ በዌስትሃም ቤት አድርጓል። አርሰናልን በተመለከተ ለኤዲ ኒኬታ ከማርሴ የቀረበለትን የዝውውር ጥያቄ ውድቅ አድርጓል ተብሏል። 27 ሚሊዮን ዩሮ ማርሴ ለተጫዋቹ ዝውውር አቅርቦ ዩሮ ማኑ አስነብቧል። ምናልባት በሙሉ የውድድር ዓመቱ በቅያሬ ወንበር ላይ ላሳለፈ ተጫዋች ከፍተኛ ገንዘብ ነው ማርሴም ያቀረበው። ግን ከቅያሬ ወንበር ላይ ተነስቶ በተለይ ከዚህኛው በፊት በነበረ የውድድር ዓመት ላይ በ2022-23 የውድድር ዓመት ጥሩ ጊዜ አሳልፏል።
22 23
እሱኛውን performance በማየት ይህንን ገንዘብ ያቀረበው ይመስላል። ባለፈው ዓመት እውነት ለመናገር የባከነ season ከነበራቸው የአርሰናል ተጫዋቾች መካከል አንደኛው ነው። ተቀይሮ እየገባ ነው አብዛኛዎቹን የፕሪሚየር ሊግ ጨዋታዎች ያደረገው። 27 የፕሪሚየር ሊግ ጨዋታዎች ላይ ተሳትፏል። 5 ግብ አስቆጥሯል። 2 የመጨረሻ ኳሶች አቀብሏል። ከደቂቃው አንጻር ከለካነው መጥፎ ላይሆን ይችላል የኤዲ ኒኬታህ የባለፈው የውድድር ዓመት ጊዜው፣ ግን ደግሞ በቋሚነት ለአርሰናል የሚጫወትበት ብቃት እንደሌለው ግልጽ ነው እና ለዚህ ተጫዋች አሁን 27 ሚሊዮን ፓውንድ ቀርቦለት ውድቅ አድርጓል ተብሏል። እንግዲህ ከዚህ በኋላ የአርሰናል መመዘኛ እስከ 30 ሚሊዮን ዩሮ ነው በ transfer market ኡ ላይ እንደሚቀመጠው፣ እሱን ማግኘት ይፈልጋሉ ተብሏል አርሰናሎች። ግን ማርሴ የቀረውን ገንዘብ ይጨምራል ወይ እናያለን። እንግዲህ
በዝውውር መስኮቱ ኦሎምፒክ ደማርሴ በአሰልጣኝ ሮበርቶ ደዘርቢ አሰልጣኝ አድርጎ ሾሟል። እንደሚታወቀው እና በጣም የነቃ ተሳትፎን እያደረጉ ካሉ የአውሮፓ ክለቦች መካከል አንደኛው ነው። ከቀናት በፊት በርከት ያሉ ዝውውሮች እንደፈጸመ ይታወሳል። ማሰን ግሪንውድን ጨምሮ በርከት ያሉ በክለቡ ላይ ተጽዕኖ ሊፈጥሩ የሚችሉ እና በአሉታዊ መልኩ በዚህ በአዎንታዊ መልኩ ጥሩ ውጤት ሊያስመዘግብ ሊያመጡ የሚችሉ ተጫዋቾችና ለውጥ ሊፈጥሩ የሚችሉ ተጫዋቾችን እያስፈረመ ነው የሚገኘው። እና የኤዲ ኒኬታን ጉዳይ ምናልባት እንግዲህ ገፍቶ የሚሄድበት ከሆነ እና የተሻለ የዝውውር ዋጋ የሚያቀርብ ከሆነ ምንም ጥያቄ የለውም ሊያገኝ እንደሚችል። ግን አርሰናሎች የተሻለ የዝውውር ዋጋ ማግኘት ይፈልጋሉ። ለዚህም አማራጭ የሆኑ ክለቦች ተጫዋቾች የሚፈልጉት ለምሳሌ ክሪስታል ፓላስ ይፈልገዋል። ሌላኛው እንግዲህ ፉልሃምም እንደዚሁ የዚህ ተጫዋች ፈላጊ ሆኖ በአንድ ወቅት ብቅ ብሎ ነበር ከቀናት በፊት በነበረው ጊዜ። እና ከዚህ ጋር ተያይዞ ምናልባት የዚህ የኒኬታ ዝውውር የዋጋው ከዚህ የተሻለ ከፍ ሊል እንደሚችል አንዳንድ የመረጃ ምንጮችም እንደዚሁ ያነሱትን ሀሳብ የተመለከትኩ ነበር። እና በነገራችን ላይ ለሱም ጥሩ እድል ይመስላል። እሱም ቀድሞ ነው ከክለቡ ጋር የተስማማው። ኦሎምፒክ ደማርሴ ጥያቄውን ሲያቀርብ ብዙ ነገሮች ተስማምቶ ነበር። ግን የአርሰናል የተሻለ የዝውውር ዋጋ መፈለግ የተጫዋቹን የዝውውር ሂደት አጓቶታል።
ልክ እንደ ፎላሪን ባሎጉን በጊዜ መወሰን የነበረበት ተጫዋች ይመስለኛል ከአርሰናል ለመልቀቅ። ከዚያ ውጪ ፉልሃም በታሪክ ውዱ ዝውውሩን ትላንትና ይፋ አድርጓል። ኤሚል ስሚዝ ሮውን ከአርሰናል አስፈርሟል። በጣም ጥሩ የአጥቂ አማካኝ ስፍራ ተጫዋች እንደሆነ በ2021-22 የውድድር ዓመት ካልተሳሳትኩኝ በደንብ አስመልክቶናል ስሚዝ ሮ። ግን ከዚያ በኋላ በነበሩት ጊዜያቶች ላይ በጉዳት ምክንያት በአርሰናል ቤት ቦታውን የተነጠቀ ተጫዋች ሆኗል። ምናልባት ያ ጉዳት ባይመጣ በአርሰናል ቤት ከሚቀጥሉ ተጫዋቾች መካከል አንደኛው ይሆናል ብዬ አስባለሁ። እስከ 2029 ድረስ በፉልሃም የሚያቆየውን ኮንትራት ተፈራርሟል። 22 ማነው 21 ሚሊዮን 31 ሚሊዮን ዩሮ ለተጫዋቹ ዝውውር ፉልሃም ለአርሰናል ከፍሏል። እንግዲህ ምንድን ይሄ የተጫዋቾችን የሂሳብ ወይም ግምት ዋጋ የሚተመን Transfer.com የተሰኘ አንድ ድረገጽ አለ እና እስካሁን ድረስ በነበረው ጊዜ ላይ በጣም አስደናቂ ጊዜ ባሳለፈበት 2022 ክረምት ላይ ቢሸጥ ይሄ ተጫዋች እስከ 40 ሚሊዮን ዩሮ ያወጣል የሚል ግምት ነበር።
ከዚያን ጊዜ አንጻር ካየነው አርሰናል ከስሯል ልንለው እንችል ይሆናል። ግን አሁን ባለው የገበያ ተመን ከ22 ሚሊዮን ዩሮ በላይ የሚገባው ተጫዋች አይደለም ኤሚል ስሚዝ ሮው። ለብዙዎቻችን መቼም መነጋገሪያ ሆኗል አይደል? በዚህ ዋጋ ፉልሃምን ሲቀላቀል እንዴት አመቱን በሙሉ ሳይሰለፍ ላጠናቀቀ፣ አንድ ጨዋታ እንኳን በቋሚነት ላልጀመረ ተጫዋች ይሄ ሁሉ ገንዘብ ይወጣል በሚል የብዙዎች ጥያቄ ያላቸው። ባለፈው የውድድር ዓመት በጣም ጥቂት ጨዋታዎችን ብቻ ነው ለአርሰናል ተቀይሮ እየገባ ያከናወነው። በጣም ጥሩ ትርፋማ ከሚባሉ ዝውውሮች መካከል አንደኛውን ፈጽሟል። የአካዳሚ ተጫዋችም ስለሆነ ለአርሰናል በጣም በጣም ጥሩ ዝውውር ይመስለኛል። ንጹህ የዝውውር ገንዘብ ነው ከዚህ የሚገኘው ገንዘብ።
አዎ፣ 27 ሚሊዮን ፓውንዱ በቀጥታ የሚከፈል ነው። ቀሪው እንደ ስሚዝሮ ብቃት እየታየ የሚከፈል ነው። አርቴታ ከዚህ ከተጫዋቹ ዝውውር ጋር በተያያዘ ሀሳብ ሰጥቶ ነበር። እንግዲህ ስሚዝሮ ቢቆይ ደስ ይለን ነበር፣ ግን ለሱም ደግሞ የተሻለ አማራጭ የመጫወት ጊዜ ማግኘት አለበት። በዚህ ምክንያት ወደ ፉልሃም እንዲሄድ ወስነናል። በዛ ጥሩ ጊዜ እንደሚያሳልፍ ተስፋ አድርጋለሁ እና መልካም እድል የሚል ሀሳብ አንስቷል። ያው የአካዳሚ ተጫዋች ሲሆን ብዙዎቹ የክለቡ ደጋፊዎችም በክለቡ እንዲቆይ ይፈልጋሉ። ግን ደግሞ ባለፉት 2 ዓመታት ሁለት የውድድር ጊዜ ማለት በጣም ትልቅ የውድድር ጊዜ ነው፣ ደግሞ ትልቅ ነገር ነው። በእነዚህ ሁለት የውድድር ዘመናት ይህን ተጫዋች በወጥ ብቃት ልንመለከተው አልቻልንም። ከጉዳት ጋር በተያያዘ ነው ብዙ ነገር የሚነሳው። ግን በአንዳንድ የጨዋታ ሂደቶች ላይ የራሱን የሆነ ተጽዕኖ ለመፍጠር ይሞክራል። ግን ቢቆይም ከዚህ የተሻለ ነገር ሊያሳይ ይችላል ብዬ አላስብም። ምክንያቱም አሁን የመጫወቻ ጊዜ የሚያገኘውም ሰዓት በጣም ትንሽ ነው። ብዙ ጨዋታዎች ብዙ ደቂቃ ማግኘት በቻለበት ሰዓት ምርጥ ብቃቱን ካላሳየ ከጉዳት ጋር ተያይዞም ቢሆን በአጫጭር የጨዋታ ጊዜያት ምን ሊያሳይ ይችላል የሚለው አጠያቂ ነበር የሚሆነው። ምናልባት በማርኮ ሲልቫ ጥሩ የመጫወት እድል ከተሰጠውና የእርሳቸውን የአሰለጣጠን ዘዴ ተከትሎ ራሱን የሚያሻሽል ከሆነ እንግዲህ ኤሚል ስሚዝሮ በቀጣይ በፉልሃምም ጥሩ ጊዜን ያሳልፋል ብዬ ገምታለሁ።
ምናልባት ከሆነ ጊዜ በኋላ ልክ እንደ አንድሬስ ፔሬራ የህይወቴ ምርጡ ውሳኔ ማንቸስተር ዩናይትድን መልቀቄ ነው ብሏል አንድሬስ ፔሬራ። ስለዚህ ኤሚል ስሚዝሮም በፉልሃም የሚሳካለት ከሆነ በአጭር ጊዜ ውስጥ ይህንን አስተያየት ሊደግመው ይችላል። ሌሎች የዝውውር ጉዳዮች አሉ። አንደኛው ዩሊያን አልቫሬዝን የተመለከተ ጉዳይ ነው። በዚህ ክረምት ከማንቸስተር ሲቲ ሊለቁ ከሚችሉ ተጫዋቾች መካከል አንደኛው ይሆናል በሚል በስፋት እየተናፈሰ ነው። የቋሚነት ሚና የለውም በማንቸስተር ሲቲ። አሁን ሃላንድ ወደ ሌሎች ክለቦች ይሄዳል የሚል ተስፋ የለም። ምክንያቱም ማነው ሪያል ማድሪድ መባፔን አስፈርሟል። ስለዚህ በጥቂት ዓመት ውስጥ ሌላ ትልቅ ዝውውር ይፈጽማል ተብሎ አይታሰብም።
በቃ ዘግቷል።
እርግጥ የመባፔ ዝውውር በነፃ ነው፣ ግን የፊርማ ገንዘቡ
በጣም ከፍተኛ
ለአንድ ክለብ ከሚከፈለው ከፍም ያለ ስለሆነ ያንን ይደግማል ተብሎ አይታሰብም። የሚና ግጭትም ሊያመጣ ይችላል። እርግጥ ነው ego ዎችን ማስተዳደር ማድሪድ ችግር ያለበት ቡድን አይደለም። ግን ሃላንድ ወይ መባፔ ቅያሬ ወንበር ላይ ለመቀመጥ የሚስማሙ ተጫዋቾች ላይሆኑ ይችል ይሆናል። መባፔ ቦታ ቀይሮ መጫወት ይችላል፣ ግን ደግሞ ነጻነቱ ይነፈጋል ሃላንድ ወደዚያ የሚያመራ ከሆነ። ስለዚህ በቀጣይ ዓመታት በሲቲ ቤት ሃላንድ መቆየቱ የማይቀር ስለሆነ አልቫሬዝ ከዚህኛው የውድድር ዓመት አንስቶ በቋሚነት መጫወት ይፈልጋል ተብሏል አብዛኛውን የጨዋታ ክፍለ ጊዜ። በዚያ ምክንያት ይሄኛው ዝውውር ሊሳካ የሚችልበት እድል ያለ ይመስላል። እንግዲህ የሚለቅ ከሆነ አትሌቲኮ ማድሪድ እና ፓሪሰን ዠርማ የተጫዋቹ ፈላጊዎች ናቸው ተብሏል። ፓሪሰን ዠርማን በተመለከተ እንዲያውም ትላንትና የተጫዋቹ ወኪል ከፓሪሰን ዠርማ ጋር ድርድር ለማድረግ ወደ ፓሪስ አቅንቷል ተብሏል። ስለዚህ የሚሳካ ከሆነና የዝውውር ሂሳቡ ጋር ከማንቸስተር ሲቲ ጋር የሚስማሙ ከሆነ አልቫሬዝ ሲቲን የመልቀቂያ መንገዱ በጣም እየቀረበ ያለ ይመስላል። የጆናታን ታህም ንጋቱን እየወጡ ካሉ መረጃዎች መካከል አንደኛው ነው። ባየር ሙኒክ እና ባየር ሌቨርኩሰን የተጫዋቹ ዝውውር ላይ በገንዘብ ዙሪያ ከስምምነት ለመድረስ በጣም ተቃርበዋል በሚል ወደ ጀርመን የወጡ መረጃዎች እያስነበቡ ይገኛሉ። እንግዲህ ማቲያስ ዴሊትን ለማንቸስተር ዩናይትድ አሳልፎ የሚሰጥ ከሆነ ባየር ሙኒክ ተተኪ ተከላካይ ያስፈልገዋል። ለዚያ ምርጫቸው ዮናታን ታህ ነው። የባለፈው የውድድር ዓመት የቡንደስሊጋ ሻምፒዮን ነው ከባየር ሌቨርኩሰን ጋር። ስለዚህ ባየር ሌቨርኩሰን የማፍረሻ አንደኛው መንገድ እንዲህ አይነት ተጫዋቾችን ከክለቡ መውሰድ ይመስላል። ሙኒክ እንደምታውቀው
ሲያደርገው አይተናል እኮ ከዚህ ቀደም ዶርትሙንድ ሲፎካከረው አንዳንዴም
ከፍ ባለ level የሚመጡ ክለቦች ካሉ መንጠቅ ነው ትልቁ ስራው። ስለዚህ እሱን
እንደዚህ እያደረገ ያለፉትን ዓመታት ተመልክተን ነበር። አሁን ደግሞ ሌቨርኩሰንም በዚህ system ኡ ለማዳከም እየሞከረ ይመስላል።
የዝውውር ገንዘቡ ግን ትንሽ ነው፣ 25 ሚሊዮን ዩሮ ገደማ ነው ከስምምነት ሊደርሱበት ታስቧል የተባለው። ምናልባት ሁሉንም ፓኬጅ ጨምሮ እስከ 30 ሚሊዮን ዩሮ ቢደርስ ነው ተብሏል የዝውውር ገንዘቡ። ስለዚህ በጣም ቀለል ባለ መንገድ ይህንን ዝውውር የሚፈጽሙ ከሆነ የሚያስደንቅ ይመስለኛል።
አዎ፣ የክለቦች የቅድመ ውድድር ዘመን ጨዋታዎች ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ከነዚህ መካከል የተወሰኑትን ለማንሳት ያክል እንግዲህ ሄታፌ ከአትሌቲኮ ማድሪድ የሚያደርጉ ጨዋታ ይጠበቃል። እንደዚሁ ዩቬንቱስ ከብረስት የሚያደርጉትን ጨዋታ ዛሬ ከሚደረጉ የአቋም መለኪያ ጨዋታዎች በክለቦች ማለት ነው የሚጠበቅ ነው። ሪያል ቤቲስ ከአልኢቲሃድ የሚያደርጉ ጨዋታም እንደዚሁ ይጠበቃል። ከቀናት በፊት ሪያል ቤቲስ በክለቦች አቋም መለኪያ ጨዋታ በማንቸስተር ዩናይትድ እንደተሸነፈ እናስታውሳለን 3-2። ዛሬ እንደዚሁ ሁለተኛ አቋም መለኪያ ጨዋታውን ያደርጋል። ምናልባት ናፖሊ ከዢሮና የሚያደርገው ጨዋታ ጥሩ ፉክክር ይኖርበታል ወይም ይታይበታል ተብሎ ከሚጠበቅ የአቋም መለኪያ ጨዋታ መካከል አንደኛው ነው። አልሂላል ከኡዱኒዜ የሚያደርጉትም ጨዋታ ዛሬ በክለቦች አቋም መለኪያ ጨዋታ የሚደረግ ነው የሚሆነው። ዩኒየን በርሊን ከሊዮን የሚያደርጉት ጨዋታ ሌላኛው የዛሬ ክለቦች አቋም መለኪያ ጨዋታ ነው። ሮማ ኦሎምፒያኮስን የሚገጥምበትም እንደዚሁ የዛሬ አቋም መለኪያ በክለቦች አቋም መለኪያ ጨዋታ የሚደረግ ነው የሚሆነው። ሜዝ ከቶሪኖ እንደዚሁ ኮሞ ከቮልፍስበርግ የሚያደርጉትም ጨዋታ ዛሬ የሚጠበቅ ነው የሚሆነው። ስቶክ ሲቲ ከኤዜድ አልካሚር የሚያደርጉትም ጨዋታ ዛሬ በክለቦች አቋም መለኪያ ጨዋታ የሚደረግ ነው የሚሆነው። ማርሴ ከሰንደርላንድ ሌላው ዛሬ የክለቦች አቋም መለኪያ ጨዋታ መርሃ ግብር ነው። ሌንስ እንደዚሁ ከባየር ሌቨርኩሰን የሚያደርጉ ጨዋታ በክለቦች የቅድመ ውድድር ዘመን ጨዋታ የአቋም መለኪያ መርሃ ግብር ነው።
ሌላ ምናልባት ሳናነሳው ብንወጣ ብዙዎች ሲጠይቁ የነበረው የማንቸስተር ዩናይትድን በተመለከተ ነው። ጄደን ሳንቾ በክለቡ ሊቆይ የሚችልበት እድል ሰፍቷል ተብሏል። አሁን እየወጡ ባሉ መረጃዎች ትላንትና ኤሪክ ቴንሃህ ተጫዋቹን በተመለከተ በሰጡት አስተያየት ሁልጊዜም ቢሆን ከግለሰቦች ጋር ጥል የለኝም ወይም ጸብ የለም፣ ትልቁ ጥያቄ ስታንዳርድን የተመለከተ ነው። ስለዚህ ከሚመለከታቸው አካላት ከተጫዋቾች፣ ከሁሉም ተጫዋቾች ጋር ዩናይትድ የሚፈልገውን ስታንዳርድ አስረድተናል፣ አሳውቀናቸዋል። ስለዚህ ጄደን ሳንቾ በዚህ ማንቸስተር ዩናይትድ ከተጫዋቾቹ በሚፈልገው ወይም በሚጠብቀው ስታንዳርድ ልክ ለማገልገል ፈቃደኛ ከሆኑ ተጫዋቾች መካከል አንደኛው ነው እና በክለቡ ሊቆይ ይችላል የሚሉ መረጃዎች እንደ አዲስ ወጥተዋል። እንግዲህ የሚቆይ ከሆነ የባለፈው የውድድር ዓመት የግማሽ የውድድር ዓመት የቦሩሲያ ዶርትመንድ ብቃቱን መድገም አለበት አይደል? ስታንዳርድ ሲባል እንደዚህ አይነት ብቃት በዩናይትድ እንዲያሳይ ስለሚጠበቅበት ነው። ከዚያ ውጪ ግን ሌሎች ከዩናይትድ ጋር በተገናኘ የተከላካይ ስፍራ ተጫዋች ለማስፈረም ወደ ገበያ ወጥቷል ተብሏል። ትልቁ ምክንያት እንግዲህ ሌኒ ዮሮ ለ3 ወራት ገደማ በጉዳት ከሜዳ ይርቃል። አሁን የዩናይትድ ትልቁ ችግር ጉዳት ሆኗል። እንግዲህ አሁን የቱ ጋር እንዳለ እስካሁን የደረሱበት አይመስለኝም። ባለፈው ዓመት ልክ የውድድር ዓመቱ ሊጠናቀቅ ገደማ ታስታውስ ከነበረ የውድድር ዓመቱን ገምግመነዋል እና ትልቁ ችግራችን ጉዳት ነው በሚል ቴንሃግ ተናግረው ነበር። ወዲያው ልክ የውድድር ዓመቱ እንደተጠናቀቀ የሕክምና ኃላፊውን አሰናብቷል። ባለፈው ዓመት ከአርሰናል ነበር ያመጣው። አንድ ዓመት ከሰራ በኋላ አሰናብቶታል። አሁን እንግዲህ ከሱ መልቀቅ በኋላም ሌላ ጉዳት ገና ገና በሁለት የወዳጅነት ጨዋታዎች ላይ አንዱን ተቀይሮ ገብቶ አንዱን በቋሚነት በጀመረበት ጨዋታ ላይ ዮሮ ተጎድቷል። ሆይሉንድ በተመሳሳይ ተጎድቷል። ምንም እንኳን የአጭር ጊዜ ጉዳት ቢሆንም የጉዳት ችግሩ አሁንም በዩናይትድ ቤት ያልተቀረፈ ነገር አለው። እንግዲህ በልምምድ ላይ ሌላ መስራት ያለባቸው ነገር ካለ የቤት ስራ የሚሰጥ ነው። ዋንቢሳካን በተመለከተ ዌስትሃም ተቃርቧል ሲባል ነበር። አሁን ኢንተር ሚላን የተጫዋቹ ፈላጊ ሆኖ የዌስትሃምን ዝውውር hijack ለማድረግ ገብቷል የሚሉ መረጃዎች ወጥተዋል። ተመልካቾች፣ የነበረን ቆይታ እዚህ ላይ ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን።